አሁን ላይ ያለው ልክ ነው ወይ የሚለውን ነገር መመርመር አስፈላጊ ሆኖ ነው ያገኘሁትና ምንድን ነው እየተካሄደ ያለው? Process ኡን ጠብቆ ነው ወይ እየሄደ ያለው? ቅደም ተከተሉን ጠብቆ ነው ወይ እየሄደ ያለው? የሚያደርጉት የፍቺ process ትክክለኛ ነው ወይ ወይስ ለይምሰል እንደ ውጭ ሀገር የቱርክ ፊልም ነው እየተጫወቱ ያሉት የሚለውን ነገር መለየትና በተለይ ደግሞ የእናንተን አስተያየት የሚጠይቅ ሆኖ ነው ያገኘሁትና አሁን ላይ የሩታን ጠበቃ አናግሬ መጥቻለሁ ወይም መረጃ ሰጥቶኛል ብሎ ነው የመጣውና ከባድ ነገሮች አሉ፣ ከባድ ሴራዎች አሉ እያለ ነው የሚገኘውና ከመጀመሪያው ስንነሳ መጀመሪያ ይሄ ፍቺ ከተነሳ ቀን ጀምሮ ወረቀት ይዛለት መጣች። ወረቀት ይዛ ስትመጣ ደግሞ እዚህ ላይ ፈርምና ማህተብ ይደረጋል ስትለው ነበረ። ይህንንም በቪዲዮ ማስገባት እችላለሁ።
እዚህ ወረቀት ላይ እንድትፈርምልኝ ብቻ ነው የምፈልገው። እዚህ ወረቀት ላይ እንድትፈርምልኝ። ይህንን ወረቀት ከፍታ አንብበው። ምንም አንተን የሚጎዳ ነገር አይደለም። ባለፈውም ለመፈረም ምንም አይነት ነገር አይፈጅብኝም ወይም easy ነው ብለኸኛል። ፈልግ ነው ወይም ሳላነበው ነው የሚለው ሀሳብ እንድታነሳው ስለማልፈልግ በደንብ አንብበውና ምንም አንተን የሚጎዳ ነገር አይደለም ያጻፍኩትኝ። ያው ከተፈረመበት በኋላ ማተብ ይደረጋል፣ ያልቃል ሁሉም ታሪክ። ስለዚህ እዚህ አንብበው አንብበውና ፈርምበት።
እንግዲህ ቪዲዮውን እንዳያችሁት ይህን ወረቀት ፈርምበት ስትለው ነበር። በአደባባይ ፈርምበትና ይዤ እሄዳለሁ ማተብ ይመታበታል እያለችው ነበረ። ሊፈርምበት ያለው ወረቀት ምንድን ነው ብለን ስንጠይቅ ነበረ። ያን ቀንም ምንድን ነው ፊልም ላይ እንደምናየው በአደባባይ ተፈርሞ መሄድ ይቻላል ወይ ስንል ነበረ። ምክንያቱም እሷ እያለች ያለችው የፍቺ ወረቀት ነው እዚህ ላይ ፈርም እያለችው ነበር። ከዛ በኋላ በሁለተኛው ቪዲዮ ደግሞ ይህን ቪዲዮ ተመልክተን እንምጣ።
ወይ አብረን ወደ ህግ አካል ሄደን መሆን ያለበት ነገር ይሆናል።
እንትኑን አጽፌ ነው የመጣሁት የፍቺውን ወረቀት። አይ ካልክ ደግሞ ወደ ህግ እንድንሄድ የመጥሪያም ወረቀት ይዤ ልመጥቻለሁ። ከሁለት አንዱ እንግዲህ ምርጫ አንተ ይሆናል። እሺ ካልከኝ እዚሁ ትፈርምልኛለህ፣ አይ ካልከኝ ደግሞ ወደ ህግ አብረን እንሄዳለን ማለት ነው።
እዚህኛው ቪዲዮ ላይ ደግሞ ይዛ የመጣችው የፖሊስ መጥሪያና አሁንም የፍቺ ወረቀት አለ፣ በደንብ አንብበውና አንተን የሚጎዳ ነገር የለውም፣ አሁንም ፈርምበት እያለችው ትገኛለች። ምን ማለት ነው? አሁን እንግዲህ የመጀመሪያ ቀን የፍቺ ወረቀት ነበር ይዛ የመጣችው። ሁለተኛ ቀን ደግሞ የፍቺ ወረቀትና የፖሊስ መጥሪያ ነው አንድ ላይ ይዛ የመጣችው ማለት ነው። እንግዲህ ያለውን process እስቲ እኔ ልበለውና እናንተ ደግሞ ከተሳሳትኩኝ ታረሙኛላችሁ። ምክንያቱም እኔ የህግ ሰው አይደለሁም። ነገር ግን እነዚህን ነገሮች ለማጣራት ሞክሬያለሁ። Process ኡም ይሄ አይደለም ስል ነበር ከመጀመሪያ ቀን ጀምሮ። እንግዲህ መጀመሪያ መሆን ያለበት እሷ ማመልከት ነው ያለባት። መፍታት እፈልጋለሁ ብላ ሄዳ ታመለክታለች። ፖሊስ ጣቢያም አይደለም ፍርድ ቤት ነው ቀጥታ ነው የምታመለክተው። ፍርድ ቤቱ ደግሞ ለልጁ መጥሪያ ነው የሚልከው። መጥሪያው ደግሞ የሚላከው እሷ እኔ አደርሳለሁ ካለች በአካል ሄዳ እንድታደርስ ለእሷ ይሰጣታል። አይ ደግሞ ለእኔ አይቀበለኝም እኔ አላደርስም ካለች ደግሞ ደብዳቤው አበል ተከፍሎ በፖሊስ አብርሃም ጋር እንዲሰጠው ይደረጋል ማለት ነው። ይሄ ነው process ኡ። እሷ ደግሞ እሰጣለሁ ብላ እሷ ለማድረስ ከሄደች ደግሞ ምስካሪ ይዛ ትሄዳለች። ምክንያቱም ሊቀድባት ይችላል፣ አልተቀበልኩም ሊል ስለሚችል ምስካሪ ይዛ ከሰው ጋር ሄዳ ያንን ወረቀት ትሰጠዋለች ማለት ነው። ያንን ወረቀት በምትሰጥበትም ሰዓት ተቀብያለሁ የሚል ፊርማ ይፈርምላታል ማለት ነው። ሁለት ወረቀት ይዛ ነው የምትሄደው። አንደኛው ደብዳቤው ሲሆን ሁለተኛው ደግሞ ተቀብያለሁ ብሎ የሚፈርምበት ወረቀት ነው ማለት ነው። እሱ ደግሞ እሷ ጋር ቀሪ ይሆናል። ፍርድ ቤት በቀጠሮ ቀን ስትሄድ ያንን የምታስረክበው ይሆናል ማለት ነው። ይሄ ሆኖ ባለበት ሁኔታ ግን እነሱ አሁን ላይ አብርሃምን ፈርም እያሉ ያሉት የፍቺ ወረቀት ነው፣ ቀጥታ ፈርም እያሉ ያሉትና ይሄ ነገር ልክ ነው ወይ ብዬ ነው ዛሬ የመጣሁትና እስቲ የህግ ሰው ልትኖሩ ትችላላችሁ። በዚህ ጉዳይ ደግሞ በፍቺ ዙሪያ አገር ውስጥ ማለት ነው በዚህ በኢትዮጵያ ህግ experience ኡ ያላችሁ ልትኖሩ ትችላላችሁና እስቲ አስተያየታችሁን ብትገልጹልኝ ደስ ይለኛል። ምክንያቱም እዚህ ቪዲዮ ላይ ብዙ ሴራዎች አሉ እያሉት ይገኛሉ። Even አንተ ጋር የሌለ ያልሰጠችው ወረቀት አለ እነሱ ጋር ቀሪ የሆነ እና ሴራ እያሴሩብህ ነው፣ ሌላ ወረቀት አለ ከባድ ወረቀት እያሉት ይገኛሉና ሳታይ እንዳፈርም እያሉት ይገኛሉ። እንዴት ነው ይሄ ነገር እንደዚህ ቀላል ነው ወይ? በአደባባይ ዝም ብሎ የሚፈረም ነው ወይ?
የፍቺ ረቂቁስ ፍርድ ቤት ሳይደርስ ነው ወይ? ነገሩ ሳይታይ ነው ወይ? ለምንድን ነው የምንፈቺው የሚባሉ ነገሮች በፍርድ ቤቱ ሳይጠየቁ ነው ወይ ረቂቅ ላይ ፈርም የሚባለው? ይሄ ነገር ልክ ነው ወይ የሚሉ ጥያቄዎች በጣም ወሳኝ ናቸው። እና እንደ ቱርክ ፊልም ምንድን ነው እየተጫወቱ ነው ወይስ በትክክለኛው መንገድ ነው ወይ እየሄዱ ያሉት የሚለውን ነገር በጣም አሳሳቢ ሆኖ ነው እኔ ያገኘሁትና ምንድን ነው ይሄ ውርውሩም አሁን ማንም ሴራም መስራት ይችላል ወይ? ወረቀት ላይ ለተጻፈ ነገር ፍርድ ቤቱ አረጋግጦ አይቶ ሽማግሌዎች አይተውት ንብረት ቆጠራ ተደርጎ የሚፈረም ነገር ላይ ሴራ ማሴርስ ይቻላል ወይ? ምን አይነት ሴራ ነው ማሴርስ የሚቻለው የሚሉት ነገሮች ጥያቄ የሚያስነሱ ነገሮች ናቸው።
አንተን ህይወት ሊያበላሹና ሊያመሰቃቀሉ የሚችሉ ወረቀቶች ናቸው። ህይወትህ እንዲመሰቃቀል ካልፈለክ፣ እንዲበላሽ ካልፈለክ እንዳትፈርም። ብዙ የታቀደብህ ብዙ የማታውቃቸው ብዙ ነገሮች አሉ።
እንግዲህ እንትን ካለ በኋላ የፍቺውን ወረቀት ላይ እፈርማለሁ።
እነሱ እኮ አይደለም ሩታ አይደለችም እኮ ይሄን ነገር እያሰበች እያቀረች ያለ እየሰማሁ ነው አይደል? ሌላ ሰዎች አሉ ሆይ ሆይ እያሉ በዚህ ነገር ብትገቢ በዚህ ነገር ብትወጪ እንትን
ዝም ብሎ አሁን እነሱ እንደሚጫወቱት ነው ወይ? ተነቦ በሚፈረም ነገር ላይ ምን አይነት ሴራ ነው ሊኖር የሚችለው? እሺ ደግሞ ሴት ደርቦብኛል ብላ ደግሞ እንዳከሰው በወንጀል ነው እሱ ደግሞ የሚከሰሰው። እሱ ደግሞ ከፍቺ ጋር ግንኙነት የለውም፣ በወንጀል ነው የሚከሰሰው። በዚህ ላይ ደግሞ የምታውቁ ሰዎች ብታግዙኝ ደስ ይለኛል። እሷ ደግሞ እያለች ያለችው አሁን ላይ ፍቺ ብቻ ነው እንጂ እሱን ሴት ደርቦብኛል ወይም ሄርሜላን ደርቦብኛል ብላ እንደዚህ አይነት ክስ አላመጣችም። ይህ ሁሉ ሆኖ ባለበት ስለምን አይነት ሴራ ነው የሚያወሩት? ስለምን አይነት ክስ ነው የሚያወሩት? Even ንብረትን ቢከፋፈሉ 50-50 ነው ተቆጥሮ ነው በሽማግሌ ተቆጥሮ ነው የሚካፈሉት። እና ምን አይነት ሴራ ሊኖር ይችላል? የሚያወሩት ሴራ ምንድን ነው? ይህን ያለ ደብቆት ነው በዛ ላይ የሚያወሩት እና ስለምን እንደሚያወሩም አይናገሩም። በቃ አየር ላይ ዝም ብሎ ያስሱታል። እና የህግ አዋቂዎች በተለይ ብጽፉልኝ ደስ ይለኛል። Experience ያላችሁ ከዚህ በፊት ያያችሁ ሰው ሲለያይ ምናምን ብጽፉልኝ ደስ ይለኛል። ተሳስቻለሁ ወይስ እንደዛ ነው እነሱ እንደሚያደርጉት ነው ወይ process ኡ የሚለውን ነገር እንድትነግሩኝ እፈልጋለሁና የልጅ ጨዋታ አረጉት በቃ ቪዲዮውን እንዳለና ያመቶ እንደዚህ እንደዚህ ይላል፣ ሴራ ይላል። ምንድን ነው ግራ አጋቡን። የእውነት ነው የውሸት ነው ነገሩን ነው ግራ ስለገባኝ ነው በአንድ በኩልና በዛሬው ቪዲዮ ላይ በቃ እንትን ነው የሩታ ጠበቃ ነግሮኛል፣ እያሴሩብህ ነው እንዳትፈርም ብሎት በቃ ከቻለና ምን እያለ ነው ብሎ ጥያቄ ስለፈጠረብኝ ነውና ብትነግሩኝ ደስ ይለኛል። አስተያየታችሁን እፈልገዋለሁ። ለዛ ነው የጨቀጨኳችሁ። ደግሞ የሚያስቀው part ሩታ ራሱ አታውቀውም፣ የተጻፈውን ሴራ ምናምን አታውቀውም። እሷ ማን ነው የሚያውቀው? አሁን የመጣው ልጅና የሩታ ጠበቃ ነው የሚያውቁት። ከዛ ወንድሞቹ ናቸው ደግሞ የሚያሴሩት ማለት ነው። ይሄ ነገር እንዴት ነው የምናየው? ዝም ብሎ በቃ አለ እንዴ ሴራ? ከመሬት ተነስቶ በህግ የሚያዝ ነገር እንደዚህ ዝም ብሎ ሴራ አለ ወይ? የተጻፈ ነገር ላይ ሴራ አለ ወይ የሚለው ነገር በቃ ጥያቄ ያስነሳብኝ ታውቃላችሁ። ለዛ ነውና የሚያደርጉት ነገርም ወረደብኝ። በቃ realistic ሊሆን አልቻለም። በቃ theoretical የሆነ ነገር ጥሩ አይደለም እና እስቲ እናንተ ደግሞ አስተያየታችሁን ንገሩኝ። እንደዛ ይሻላል። ከዚህ በኋላም ካስተካከሉ ያስተካክሉና በዛ መልኩ ብናየው ይሻላል እንጂ አልተግባባንም። ለማንኛውም like ኳን እንዳረሷት የሀገሬ ልጆች እንግዲህ ሰላም ሁኑልኝ። ነገ ደግሞ እንመለሳለን። በሰላም ያገናኘን። ደህና ሁኑልኝ።